ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዘአብጽሐነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት። እስከዚህ ሰዓት የረዳን የጠበቀን አባቶቻችን አምላክ የእኛም አምላክ ስሙ የተመሰገነ ይሁን። እግዚአብሔርን ያየንባት የሕይወት መስታወታችን የንግግራችን ቀመር የአዲስ ኪዳን ቃል ሞረጃ ኪሩብ የሁላችን ተስፋ ማምላክ ወላዲት አምላክ ስሟ ይክበር ይመስገን። ክቡር መምህራን መምህር ጥበቡ መጸጋ የዚህ ታላቅ ደብር አገልጋይ ወንድሞቼ፣ በዝማሬ ጸጋ ያገለገለን ዘማሪ እርሱ ፈቃድ፣ በመሰንቆ ማጀብ ደግሞ ዘማሪ ሳሚ፣ ሊቃውንተ ቤተክርስቲያን በየማዕረጋችሁ አባቶች፣ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ ምእመናን ወምእመናት በወደደን እስከ ሞት ባፈቀረን በእግዚአብሔር አንድያ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንኳን አደረሳችሁ። ዛሬ በቤተ ክርስቲያናችን ሁለት ምስጢራት የሚነገርበት ነው። አንደኛው ነገረ መስቀሉ የሚሰበክበት ነው። ሁለተኛው ደግሞ ብዙኃን ማርያም ተብላ እመቤታችን የአርዮስን ትምህርት በኒቅያ የተሰበሰቡት 318ቱ ሊቃውንት ጉባኤያቸውን የጀመሩበት ዕለት ነው። ይሄ የቤተ ክርስቲያናችን ትምህርት በሰፊው የሚያስተምረን ነው። ጠዋት ነገረ መስቀሉን በደንብ አድርጋችሁ ተምራችኋል። ቤተ ክርስቲያን መስቀል ምን እንደሆነ ስለ መስቀሉ ክብር በደንብ አድርጋ አስቀምጣልናለች። እኛም ቅዱስ ጳውሎስ እንደተናገረው ንሕነሰ ንሰብክ ክርስቶስ ዘተሰቅለ በዲበ መስቀል ዕፀ ቅዱስ፣ እኛም የተሰቀለውን ኢየሱስ ክርስቶስን ምን እንላለን? አንድ ላይ ተናገሩ። ምን እንላለን? መስቀሉን ዘቅዝቀን ሳይሆን ከፍ አድርገን እንሰብካለን። ክብር ምስጋና ለአምላካችን ይሁን። በዚህ ምሽት ምናልባት መምህር ጸጋም የስነ መለኮት እንግዲህ ተማሪም ስለሆኑ ስብከቶቻችንን ዝም ብዬ ሳየው ከሊቃውንቱ ስብከት ተለይተን ብዙዎቻችን ፒያሳና ቦሌ ላይ ያለን ይመስለኛል። ያ ማለት ራስን ለማመጻደቅ ሳይሆን እስቲ ሊቃውንቱ እንዴት አድርገው ነበረ ወንጌልን የሚተረጉሙት፣ እንዴት አድርገው ነበረ መናፍቃንን መልስ የሚሰጡት የሚለውን ሐሳብ ብዙዎቻችሁ ወጣቶች ስለሆናችሁ ኦርቶዶክሳዊ የስብከት አገላለጥና መልስ እንዴት እንደሚሰጥ ለማሳየት ነው። እግዚአብሔር ከሁላችን ጋር ይሁን። እኔ ከወሰድኩት ክፍል ከተወደደው ልጅሽ ምሕረትን ምን በይልን፣ አንድ ላይ ምን በይልን፣ ለምኝልን። ይሄንን በማንሳት ነው እንደ እግዚአብሔር መልካም ፈቃድ የምንማማረው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይሄኛውን ቃል ይሄኛውን ጸሎት እመቤታችን ድንግል ማርያም ወላዲተ አምላክን በጸሎት የምንጠይቅበት ነው። ስለዚህ ድንግል ማርያም ወላዲተ አምላክን ይህን ጸሎት ስንጸልይ አቡነ ዘበሰማያት አባታችን ሆይ ብለን ቅዱስ ገብርኤል ደግሞ ያስተማረን ጸሎት አለ። በሰላመ ቅዱስ ገብርኤል፣ በቅዱስ ገብርኤል ሰላምታ እንልሻለን ብለን አንድ ጸሎት እንጸልያለን። የቤተ ክርስቲያን አባቶች ከተወደደው ልጅሽ ምሕረትን ለምኝልን፣ ሰሃሊ ለነ ምሕረታ በፍቅር ወልድኪ፣ ከተወደደው ልጅሽ ምሕረትን ለምኝልን የሚል ነው። ይህን ትምህርት ባጭሩ በዚህ ጸሎት ላይ ይህን ጸሎት ስንማማር ወይም ስንጸልይ ሌሎች አካላት የሚመልሱልን መልስ አለ፣ እኛም የምንመልስላቸው መልስ አለ። ይህን ጸሎት ስትጸልዩ ከየት አመጣችሁት የሚል አካል አለ። ይሄኛውን ምስጢር ለማስረዳት የግድ አባቶችን መጠየቅ ያስፈልጋል። በዚህ ትምህርት ላይ አብዛኞቹ መናፍቃን ሲወቅሱን ይሰማል። ድንግል ማርያምን ይሄንን ጸሎት መጸለይ ሙስና ነው፣ ጉቦ ነው፣ የኢየሱስ ክርስቶስን ክብር አሳልፋችሁ ለማርያም ሰጥታችኋል። ስለዚህ መጽሐፍ እንደሚለው አማላጃችን አስታራቂያችን ኢየሱስ ስለሆነ ይሄ ጸሎት በፍጹም ለእመቤታችን አይገባም ብለው ይናገራሉ። ይሄንን እንግዲህ ክርስቶስ ስለ ሁለት ነገር ወርዷል ከሰማይ። ስለ ስንት ጉዳይ? ስለ ሁለት ነገር። ክርስቶስ ከሰማያ ሰማያት የወረደው ከድንግል ማርያም የተወለደው በሁለት ጉዳይ ነው። የመጀመሪያው ቤተ ክርስቲያን እንደምታስተምረን ቤዛ ለመሆን ነው። ቤዛ ማለት አዳኝ ማለት ነው። እግዚአብሔር ቤዛ ይባላል፣ ሰውም ቤዛ ይባላል፣ ቦታም ቤዛ ይባላል። የእግዚአብሔር ቤዛነት ከፍጡራን ቤዛነት ይለያል። ስለዚህ ቤዛ ሆነን ሲባል አዳነን። የእግዚአብሔር ማዳን ከሌሎች ማዳን ጋር የተለየ ስለሆነ ኢየሱስ ክርስቶስ ወደዚህ ምድር የመጣው የመጀመሪያው ለማዳን ነው። ሁለተኛው ግን አርአያና ምሳሌ ሊሆነን ክርስቶስ ወደዚህ ምድር መጥቷል። ይሄንን በምን እንገልጠዋለን ሲባል እንዴት እንደምንጸልይ፣ እንዴት እንደምንናገር፣ እንዴት እንደምንቆም፣ እንዴት ማድረግ ያለብንን ጉዳዮች ሁሉ ምሳሌ ሆኖን ክርስቶስ ወደዚህ ምድር መጥቷል። ስለዚህ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ስለ ሁለት ጉዳይ ነው። የመጀመሪያው ቤዛ ሊሆነን፣ ሁለተኛው ደግሞ ምሳሌና አርአያ ሊሆነን ነው። እመቤታችን ድንግል ማርያምን ታዲያ ለምንድን ነው ከተወደደው ልጅሽ ለምኝልን ብለን የምንጸልየው? ይሄን ጸሎት ማን ያስተማራችሁ ተብለን ብዙዎች ይጠይቁናል። ክርስቶስ ያደረገው የማዳን ስራዎች ከፍጡራን ጋር እናገናኘው። የኢየሱስ ክርስቶስን ማዳን ለድንግል ማርያም አንሰጥም፣ ምክንያቱም ሁለቱን ይለያያልና። በእርግጥ የ14ኛው ክፍለ ዘመን ታላቁ ሊቅ ኢትዮጵያዊ ቄርሎስ ይባላል። አባ ጊዮርጊስ ዘጋስጫ ይባላል። ምንድነው ያለ? በመልክዐ ሕማማት ላይ በገለጸልን ትምህርት ላይ እንዲህ ይላል። ቤዛዊተ ኩሉ ዓለም ሰላም ለኪ ይላታል። የዓለም መዳኛ የሆንሽው ሰላምታ ላንቺ ይገባሻል። ክርስቶስን ቤዛ ስንለው ከእመቤታችን ቤዛነት ጋር ይለያያል። ስለዚህ ይሄንን ከተነጋገርን የቅዱሳን ምልጃቸው ምንድን ነው? ቅዱሳን ያማልዳሉ ስንል አምስት መሰረታዊ ነገሮችን እኛ ማሟላት አለብን። የመጀመሪያው ማመን ነው። ሁለተኛው መጠመቅ ነው። ሶስተኛው ቁርባን ነው። አራተኛው ኃጢአትን መናዘዝ ነው፣ ንስሐ መግባት ነው። አምስተኛው ደግሞ ምግባር ናቸው። እነዚህ በጣም መሰረታዊ ጉዳዮች ናቸው። እነዚህንም ቢሆን የሰጠን ራሱ ክርስቶስ ነው። እምነትን የሰጠን ክርስቶስ ነው። ማመን ምንድን ነው ሲባል ከሚታየው ተራራ የማይታየው መሰረት እንዳለ፣ ከምታዩት ሰማይ የማይታየው እግዚአብሔር እንዳለ፣ ከሚታየው የሰው ማንነት የማይታየው እግዚአብሔር አለ ስንል በእምነት ይገለጣል። ቅዱስ ጳውሎስ እምነትን እንዲህ እያለ ይነግረናል። እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጠን ነው። የማናየውን የምናየው በምንድን ነው? በእምነት ነው ይለናል። ሁለተኛ ጥምቀት ነው። ጥምቀትን የሰጠን ክርስቶስ ነው። ክርስቶስ ጥምቀትን እንዴት ሰጠን ሲባል የሰው ልጅ በ40ና በ80 ቀን መጠመቅ እንዳለበት የጥምቀቱም ጌታ ራሱ ነውና ጥምቀትን ሰጠን። ሶስተኛ ቁርባን ነው። ወደ እግዚአብሔር መንግሥት ለመግባት የቅዱሳንን ምልጃ ለማመን ቁርባን ያስፈልጋል። ቁርባን የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ከሰማይ ዝቅ ብሎ ከምድር ከፍ ብሎ በቀንዋተ ችንካር ተቸንክሮ አዳምና የአዳምን ልጆች ወክሎ አማናዊ ሥጋውን ቆርሶ ደሙን አፍሶ ይሄውላችሁ የአዲስ ኪዳኑ መስዋዕት፣ ይሄውላችሁ የአዲስ ኪዳኑ ደም ብሎ ተናግሯል። ወንጌላዊው ቅዱስ ዮሐንስ እንዲህ እያለ ይናገረናል። በዮሐንስ ወንጌል በምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘየሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ነው አለ። ክርስቶስ የእግዚአብሔር በግ ነው ስንል ከብሉይ ኪዳን በግ ጋር እንለየዋለን። የብሉይ ኪዳን በጎች ግዙፎች ናቸው። ግን የብሉይ ኪዳን በግ እነሆ በጎቹ ታርደው ወደ ቅድስተ ቅዱሳን በዓመት አንድ ጊዜ ሊቀ ካህኑ እየገባ የሚያቀርበው ያ መስዋዕት ነው። የኢየሱስ ክርስቶስ ግን ሲነገር ዕለት ዕለት ትኩስ የሆነ፣ ቅዱስ ጳውሎስ እንዳለው በዕብራውያን መልእክት እንደነገረን ሙሴ እንኳን ባየ ጊዜ፣ ተራራውን ባየ ጊዜ ፈራው ደነገጥኩ አለ። እናንተ ግን ወደ ሕያው ከተማ ተጠጋችሁ አለ። አለቆችና በኩራት ወዳለበት፣ የሞት ከተማ ድል ወደ ተነሳበት፣ ጨለማችን ወደ ተወገደበት፣ እግዚአብሔርን ያየንበት ወደ አዲስ ኪዳኑ ምስጢር ተጠጋችሁ። ስለዚህ በቅዱሳን ለማመን ቁርባን ያስፈልጋል። አራተኛው ንስሐ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስለ ንስሐ ስታስተምረን ሶስት ምዕራፎች አሉ። ንስሐ ማለት ምንድን ነው ሲባል ኃጢአትን በደልን ተናዞ በእግዚአብሔር ፊት ስርየት የሚገኝበት ነው። ንስሐ ለመግባት ካህን ያስፈልጋል። ንስሐ ለመግባት እግዚአብሔር ያስፈልጋል። ንስሐ ለመግባት ንስሐ የሚገባው ሰው ያስፈልጋል።
ጌታ ለምጻሙን ካነጻ በኋላ ራስህን ለካህን ምን በላለው አሳያለው። አዲስ ኪዳን አገልግሎቱ በክህነት የተጀመረ ነው። ሐዋርያትን ከተለያየ ቦታ ጠራቸው፣ የመንግስቱን ምስጢር እንዲናገሩ በማቴዎስ ወንጌል እንደተጻፈው በምድር ያሰራችሁት የታሰረ የፈታችሁት የተፈታ ነው እንዳለው ንስሐ ነው። አምስተኛ ምግባር ነው። አሁን ትልቁ ጉዳይ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎቹ የምንለይበት በምግባር ላይ ያለ እምነት ስላለን ነው። ጌታ በወንጌል አንድ ነገር ነግሮናል። ሁለትም ሶስትም ብትሆኑ በመካከላችሁ ምን እላለሁ እኖራለሁ እገኛለሁ አለ። ሁለት የተባለው አንደኛው እምነት፣ ሁለተኛው ምግባር። ሁለት የተባለው አንደኛው ብሉይ ኪዳን፣ ሁለተኛው አዲስ ኪዳን። ሁለት የተባለው አንደኛ በሰማይ የሚኖሩት ቅዱሳን መላእክት፣ ሁለተኛ ምድራውያን፣ ሁለት እያለ ይተረጉመዋል። ይሄንን ማሰሪያ ምግባር ነው። ቅዱስ ያዕቆብ በመልእክት እምነት ያለ ስራ በራሱ ምን ያለ ነው? የሞተ ነው። ስለዚህ እነዚህን ነገሮች ካየን በኋላ ቅዱሳንን አማልዱን አስታርቁን የምንለው በዚህ ጉዳይ ነው። ይሄንን መጽሐፋችን እንዲህ ይለናል። አምስቱን ነገሮች ከተጠቃለሉ በኋላ ለተቀበሉ የሚል መጽሐፍ ቅዱስ ጥቅስ እናገኛለን። ምን ላይ? ማቴዎስ 10:40 ላይ ጻድቃንን በጻድቃንነት ለተቀበሉ፣ ነቢይን በነቢይ ስም ለተቀበሉ፣ ሐዋርያን በሐዋርያነት ለተቀበሉ በእነዚህ ስም ቀዝቃዛ ውሃ ብታጠጡ የማይጠፋ ስም አላችሁ ይላል። ምን አይነት አባት ነው? ሰው በቀዝቃዛ ውሃ ወደ እግዚአብሔር መንግሥት ይገባልን? የተራበን የተጠማ ይድንበት ዘንድ ይሄን ሰጠ። ወደ ትምህርታችን ጉዳይ ስንገባ የእመቤታችን ምልጃ ምንድን ነው? ከተወደደው ልጅሽ ምሕረትን ለምኝልን የምንላት ከየት አግኝተ ነው ሲባል ምልጃ ከመጽሐፍ ቅዱስ ውስጥ አሁን አንዳንዶች ይጠይቁናል። እነዚህ ኦርቶዶክሳውያን መጽሐፍ ቅዱስ ውስጥ ያልተጻፈ በራሳቸው ሐሳብ እያመጡ ይናገራሉ። እስቲ አሳዩን፣ ድንግል ማርያም ታማልዳለች ተብሎ የተጻፈበት ክፍል ካለ አማልዱን። አይደለም እዛ እዚህም ሆነው ብዙዎች ይጠይቃሉ። መጽሐፍ ቅዱስ እንደው ባይጽፈውስ ኖሮ ስለ እመቤታችን አትቀበሉም ማለት ነው። ስለዚህ መጽሐፋችን የመጀመሪያው ማረጋገጣችን ኦርቶዶክሳውያን ነን። ምንድነን? ኦርቶዶክሳውያን ስለሆንን scriptural books ይባላሉ በስነ መለኮት ቋንቋችን ላይ። በስነ መለኮት ቋንቋ እነዚህ scriptural books የምንላቸው አሉ። በእነዚህ መካከል ምንድነው እንዲህ ተብሎ ይነገራል። ኦርቶዶክሳዊ ነን፣ በመጽሐፍ ቅዱስ እናምናለን። ነገር ግን በመጽሐፍ ቅዱስ ብቻ አይደለም። የመጀመሪያ መልሳችን ነው። እና በምንድን ነው ይሉናል። ትውፊት የሚባል አለን። ምን የሚባል አለን? ትውፊት። ትውፊት ማለት ቅብብሎሽ ነው። መጽሐፍ ቅዱስ ራሱ አመጣጡ በትውፊት ነው። የብሉይ ኪዳን መጽሐፍ ሲጻፍ ጸሐፊዎቹ ወይም የተጻፈበት ቋንቋ የዕብራይስጥ ቋንቋ ነው። ምናልባት 46ቱን ምዕራፍ ክፍሎችና ብታያቸው ጸሐፊዎቹ አጠቃላይ በዕብራይስጥ ቋንቋ ጽፈውታል። አዲስ ኪዳን ላይ ደግሞ የግሪክ ቋንቋ ነው የተጻፈው። በአጠቃላይ በብሉይ ኪዳንም Septuagint ይባላሉ። የአዲስ ኪዳንም Septuagint ነው የሚባለው። Septuagint ማለት በእኛ ቋንቋ ሊቃናት ይባላል። መጽሐፍ ቅዱስን አመልተው አስፍተው የጻፉት። ስለዚህ መጽሐፍ ቅዱስ ራሱ ሲመጣ አመጣጡ አከፋፈሉ በምንድን ነው? በምን ይገለጣል ቢባል በትውፊት ነው። በትውፊት ነው የተደነገገው። የትውፊት መጻሕፍቶች እያንዳንዱ ተጠቅልለው ይሄንን አምጥተዋል። ስለዚህ በመጽሐፍ ቅዱስ ኦርቶዶክሳዊ ስለሆንን መጽሐፍ ቅዱስ ብቻ አይደለም የትውፊትን መጽሐፍት እንቀበላለን። አንደኛው መልሳችን ይሄ ነው። ሁለተኛው ማረጋገጫ ደረቅ ንባብ የሚባል አለ። እደግመዋለሁ። ምን የሚባል አለ?
ደረቅ ንባብ።
ደረቅ ንባብ ትርጉም ሲተረጎም በተለይ የመጽሐፍ ቅዱስ ትርጉም አቀባይ ቋንቋና ተቀባይ ቋንቋ የሚባል አለ። ለምሳሌ ከግሪክ ወደ ግዕዝ ተተርጉሟል። ከግዕዝ ወደ አማርኛ ተተርጉሟል። ከአማርኛ ደግሞ ወደ ሌላ ቋንቋ ይተረጎማል። አቀባይ ቋንቋና ተቀባይ ቋንቋ አለ። እንደገና እንደገና ሲተረጎም ትርጉም አራት ባህሪያት አሉት። ቦታን፣ አካባቢን፣ እንደሆ ደግሞ ልማድን፣ እያንዳንዱን ሰፈርን በመጥቀስ ይተረጎማል። ያንን በማድረግ ደረቅ ንባብ ይባላል። በደረቅ ንባብ ካየነው መጽሐፍ ቅዱስን መረዳት ከባድ ነው። ደረቅ ንባብን ደግሞ መተርጎም ያስፈልጋል። ቤተ ክርስቲያን ፊደል ይገላል፣ ትርጉም ምን ይላል? ያድናል። ስለዚህ አንድ ሰው በተግባር የሚያውቀው አለ፣ በተግባር የማያውቀው አለ። እዚህ ውስጥ ማር በልቶ የሚያውቅ ሰው አለ፣ የማያውቅ ሰው ሊኖር ይችላል። ስለዚህ ማር በልቶ የሚያውቀውን ሰው ስለ ማር ለበላው ሰው በጽሁፍ እንዲህ ብላችሁ መንገር አትችሉም።
ማር ይጣፍጣል ወይስ አይጣፍጥም ተብሎ ለበላው ሰው አይጻፍለትም። ምክንያቱም ያ የበላው ሰው የማርን ጣፋጭነት በምን አውቆታል? በመብላት አውቆታል። ላልበላው ሰው ደግሞ ማርን ለማያውቀው በምን ይጻፍለታል? ማር ይጣፍጣል ተብሎ በጽሑፍ ይጻፍለታል። እንዲሁም ይላል መጽሐፋችን ተግባራዊ ትርጓሜ ይባላል። ድንግል ማርያምን እንዲህ ብለን ነው የምንገልጣት፣ በተግባር እናውቃታለን ምልጃዋን። በመቅመስ ይባላል። አደለም እመቤታችንን እግዚአብሔርንም በመቅመስ ነው የምናውቀው። ለዚህ ነው በአምላክ ቅዱስ ዳዊት በመዝሙር 33 ቁጥር 7 ላይ እንዲህ ብሎ ይነግረናል። እግዚአብሔር ቸር እንደሆነ ቀምሳችሁ ምን በሉት እወቁታል። እግዚአብሔር ቸር እንደሆነ አሁን ባለንበት በ21ኛው ክፍለ ዘመን globalization እና secularism ዓለምን በእውቀት ባጥለቀለቀበት ጊዜ እግዚአብሔርን በመቅመስ ነው የሚታወቀው። አንደኛው ሀልዎተ እግዚአብሔርን ብትናገሩ፣ እግዚአብሔር አለ ወይም የለም በሚባለው ዓለም ውስጥ አለ ብላችሁ ብትናገሩ መጽሐፍ ቅዱስንም እንደ ማስረጃ ሊያወስዱ ይችላሉ። ስለዚህ በምንድን ነው ልትገልጡ የምችሉት? በመቅመስ ነው። በመቅመስ ሲባል ሰው ሁለት ዓይኖቹ ሲያይ ማን አለ ይበል? ጆሮቹ ሲሰማ ማን አለ ይበል? እግሮቹ ሲራመድ ማን አለ ይበል? የሳምባው ምት ሲጨምር ማን ወይም መተንፈስ ሲችል ማን አለ ይበል? እግዚአብሔር ይበል። ካርቦን ዳይኦክሳይድ ከኛ ወጥቶ ኦክሲጅንን ስንስብ እነዚህን ተፈጥሮዎች በሙሉ የሚገልጠን የእግዚአብሔርን መኖር። ከዚህ መካከል ታዲያ አዎ እግዚአብሔርን በዚህ እናውቀዋለን። በትርጉም ቅዱስ ዳዊት እንደተናገረው እንዲህ ነው ያለን፣ ይትዐየን መልአከ እግዚአብሔር፣ እግዚአብሔር እንደሆነ እንደነገረን፣ ጣዕሙ ወተአምሩ ከመ ኄር እግዚአብሔር፣ እግዚአብሔርን ቸር እንደሆነ ቀምሳችሁ እወቁት አለን ዳዊት። እግዚአብሔርን ቸር እንደሆነ። ስለዚህ ነው በመቅመስ ይታወቃል። ይሄኛው actualize ይባላል። በሳይንሱ ትምህርት ማረጋገጫ ነው። ታዲያ እመቤታችንን በመቅመስ ነው የመጀመሪያ ምልጃዋን የምናረጋግጠው። እመቤታችንን በመቅመስ እንዴት አድርገን እንቀምሳለን ሲባል መጽሐፍ ቅዱስ እንዲህ ይለናል። አሁን በመጽሐፍ ቅዱስ ስለተገኘች፣ መጽሐፍ ቅዱስ ስለ እሷ ስለገለጠልን በግልጹ እናያታለን። የእመቤታችን ምልጃ በአንድ ነገር ላይ ተጽፏል። ምን ተብሎ ተጽፏል ቢባል ትልቁ ጉዳይ በትንሹ ውስጥ ተቀምጧል። ትልቁ ጉዳይ ምንድን ነው ትላላችሁ? የድንግል ማርያም ጉዳይ ይሄ ነው። አንድ ሰው ለምሳሌ 7 ዓመት ዶክትሬት ይማራል። ስንት ዓመት? 7 ዓመት። በጣም ያነባል፣ በጣም ይጽፋል። Logic አይደለም እነግራችሁ። በጣም ይጽፋል፣ በጣም ያነባል። ይህን 7 ዓመት የተማረን ዶክተር መጥታችሁ እንደው ዶክተር መጻፍ ትችላለህ ይባላል? አይባልም። ማንበብ ትችላለህ ይባላል? አይባልም። 7 ዓመት የለፋውን የደከመው በጣም elementary ነገር ነው ለሱ ማንበብና መጻፍ። ለምንድን ነው ቢባል በዶክትሬት ውስጥ ማንበብና መጻፍ ተቀምጧል። እንዲሁም በእመቤታችን ጉዳይ ሲነገር ወላዲተ አምላክ ስለተባለች መማለድና ማስታረቅ በዛ ወላዲተ አምላክ በተባለው ስም ውስጥ ተጽፏል። ክብር ምስጋና ለእመቤታችን ይሁን። ይሄንን ነው የምንናገረው። ይዘጋል ምዕራፍ። ወላዲተ አምላክ ናት። የአምላክን እናት ተብላ የተጻፈች፣ በመጽሐፍ በጉልህ ስለተጻፈች፣ ወላዲተ አምላክ ስለተባለች፣ ልክ እንዲሁም እሷን በምን እንገልጻታለን? የአምላክ እናት ተብላለች። የአምላክ እናት ስለተባለች ትልቁ ጉዳይ እዚህ ጋር ነው። የአምላክ እናት ውስጥ ሁሉ ነገር አለ። አንድ የቤተ ክርስቲያናችን ሊቅ እንዲህ ይለናል። ቀሌሜንጦስ ዘእስክንድርያ ይባላል። ቀሌሜንጦስ ዘእስክንድርያ የቅዱስ ጳውሎስ መልእክትን የኤፌሶን መልእክት ምዕራፍ 5 ቁጥር 4ን ሲተረጉም እንዲህ ብሎ ነገረን። አንድ አብ አለን፣ አንድ ወልድ አለን፣ አንድ መንፈስ ቅዱስ አለን፣ አንድ ቤተ ክርስቲያን አለችን፣ አንድ እናት አለችን አለ። አንድ የሚለውን የእግዚአብሔር አንድነትን ይገልጣል። በአንድነት ውስጥ ሶስትነት እንዳለ ይነግረናል። አንዲት ቤተ ክርስቲያን አለችን፣ አንዲት እናት አለችን አለ። ያንን ከጠቀለለ በኋላ ቀለሜንጦስ ዘእስክንድርያ የተናገረውን ንግግር ቅዱስ አትናቴዎስ ደግሞ እንዲህ በማለት ይናገራል። የሶሎሞንን ትምህርት በማምጣት ነው። እነሆ መደምደሚያዬ አንዲት ናት ይላል። ሶሎሞን የተናገረውን መደምደሚያ ሲባል ማለቂያ፣ መጨረሻ፣ የብሉይ ኪዳን ሁሉ ጉዳይ ተዘግቶ የአዲስ ኪዳን ምዕራፍ ስለተጀመረ፣ የፍየሎች የኮርማዎች ደም ቀርቶ የእግዚአብሔር ልጅ ራሱ ስለተገለጠ፣ የተገለጠበትን ምስጢር በማምጣት መደምደሚያ አንዲት ናት ይላል። ዮሐንስ አፈወርቅ እንደዚህ ይለናል። The Creation of Crown በተባለው፣ እግዚአብሔር ስነ ፍጥረትን ገለጠ በተባለበት መጽሐፍ ላይ እግዚአብሔር በሶስት ጉዳይ ተገልጧል ይላል። አንደኛ በስተ ምስራቅ በኩል ራሱን እግዚአብሔር ለቅዱሳን መላእክት ገለጠ። ሁለተኛ እግዚአብሔር በመጽሐፍ ራሱን ገለጠ። ለዚህ ነው ቅዱስ ዳዊት እንደተናገረው እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ራሱን በመጽሐፍ ገለጠ። መጨረሻ ግን እግዚአብሔር በአጭር ቁመት በጠባብ ደረት በስጋ ማርያም ተገለጠ። መዝሙረኛው ሲዘምር አንተስ አንተ ክመ ወአመትከኒ ዘኢይሃልቅ፣ እግዚአብሔር ሆይ አንተ ግን አንተ ነህ አለ። ዘመን የማይቆጠርለት መለኮት በስጋ ማርያም ተገልጦ መጣ። ስለዚህ ምን አለን? እግዚአብሔር እነሆ በአጭር ቁመት በጠባብ ደረት በስጋ ማርያም ተገለጠ ሲባል ሶስተኛውን መገለጥ ይነግረናል። ያንን ከነገርን በኋላ መደምደሚያዬ አንዲት ናት ይላል። ያንን ቤተ ክርስቲያን እንዲህ ብላ ትነግረናለች። እንዲህም አለን፣ ኤጲፋንዮስም የተባለው ሊቅ ርግቤ መደምደሚያ አንዲት ናት አለ። ርግብ የተባለችው ቅድስናዋን ንጽሕናዋን እየነገረን የአምላክ እናት ይላታል መጽሐፍ። አሁንም የማን እናት? የአምላክ እናት ሲባል ከአማላጅነት ጋር አናደራድረው። ትልቅ ጉዳይ ነው የአምላክ እናት። አማላጅነት በጣም ቀላል ነው። የአምላክ እናት በመጽሐፍ ቅዱስ ውስጥ የተጻፉ ከአስርቱ ትእዛዛት መካከል አንዱ የማዘዝ ስልጣን እናትና አባቶች አላቸው። እናትና አባትን ምን በል ነው የሚለው መጽሐፍ? አክብር። ከዚህ በመነሳት አማላጅነትን ከእናትነት ጋር ስናወዳድረው በሰማይና በምድር ያህል ርቀት አለው። አማላጅ ከእናትነት ጋር አይነጻጸርም። ምክንያቱም ምልጃ የሚለውን ትምህርትም ልታውቁ ይገባል። ምልጃ ምንድን ነው? ትልቁ ጉዳይ ዛሬ ምልጃ ምንድን ነው ሲባል ጸጋ ነው። ከአንድ ፕሮቴስታንት ጋር ወይም አንድ ቤተክርስቲያንን ከማያውቃት ሰው ጋር ግን በእጁ ጥቁር መጽሐፍ ቅዱስ የያዘ ከሱ ጋር ስንነጋገር የመጀመሪያው ንግግራችን ምልጃ ጸጋ ነው ወይስ ጸጋ አይደለም? ጸጋ ነው ነው የሚሏችሁ። ስለዚህ ድንግል ማርያም ምን ትባላለች? ምልጃ ትልቅ ስለሆነ፣ ከጸጋ ስጦታዎች መካከል አንዱ ስለሆነ ከአዲስ ኪዳን ከብሉይ ኪዳን ጀምሮ ብዙ ምልጃዎች እናውቃለን። ስለዚህ መጽሐፋችን ምን ይላታል? ድንግል ማርያምን ምልጃዋን ሲገልጥልን ምን ተብላ ትገለጣለች? በምንስ ትታያለች ሲባል እንዲህ ብላ ቤተ ክርስቲያን ምልዕተ ጸጋ ትላታለች። ጸጋን የተመላሽ ሆይ፣ አማላጅ ማለት ነው። ክብር ምስጋና ለእመቤታችን ይሁን። ጸጋን የተመላሽ ሆይ። ለምን ቅዱስ ጳውሎስ እንዲህ ይለናል፣ የጸጋ ስጦታ ልዩ ልዩ ነው አለ። መንፈስ ግን ስንት ነው? አንድ ነው። እግዚአብሔር ከሰጣት ጸጋ መካከል አንዱ በሰው ልጆች መካከል ምልጃ እንድታደርግ ነው። ጸጋን የተመላሽ ሆይ ስንላት እግዚአብሔር ጸጋን ስለሰጣት ነው። ይህን ጸጋ በምንድን ነው የምናገኘው ሲባል ቅዱስ ገብርኤል ከእሷ ጋር የተነጋገረውን ንግግር ማወቅ። ቅዱስ ገብርኤል ከሰማያት ሰማያት የእግዚአብሔርን ምስጢር ይዞ ወደ እሷ ሲመጣ በእግዚአብሔር ዘንድ እንዲህ ነው ያላት፣ ባለሟልነትን አግኝተሻልና ምን ይበልሽ? ደስ ይበልሽ አላት። እንተረጉመዋለን በኋላ። በእግዚአብሔር ዘንድ ባለሟልነትን አግኝተሻል፣ ደስ ይበልሽ አለ። ስለዚህ ጸጋ መልሳችን አማላጅ የሚል ነው። ምልጃ የሚቀርበው ወደ ማን ነው? ተማላጅ ሲኖር ነው። ምልጃ ወደ እግዚአብሔር ይቀርባል። አማላጅ አይደለም። ልንገራችሁ፣ ቀንና ማታ 24ቱም እነሆ እንደተነገረው ሚካኤልና ገብርኤል የጸለዩትን የሰበሰቡትን ጸሎት በማን በኩል ወደ እግዚአብሔር እንደሚያርግ ታውቃላችሁ? በድንግል ማርያም በኩል። ለዚህ ነው ማዕረገ ጸሎት የምንላት። ጸሎታችንን አሳርግልን። ቅዱስ ያሬድ ለእለ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ ይላታል። ለሁለቱ ፍጥረታት ምስጋና ይገባል። ይሄን በገለጠበት ምልጃ ክፍል ላይ እግዚአብሔር በቅዱሳን መላእክት በኩል የቀኑን ጸሎት ባንቺ በኩል ያርጋል። ስለዚህ ጸጋ የሚለው አማላጅ በሚለው ይተረጎማል፣ ይፈታል። ቀጥሎ ድንግል ማርያምን አማላጅ የምንላት ቅዱስ ገብርኤል የተናገረውን በማንሳት ነው። በሉቃስ ወንጌል በምዕራፍ 1 ቁጥር 34 ላይ እንዲህ የሚል አለ፣ ባለሟልነትን አግኝተሻልና። ምንን አግኝተሻል? ባለሟልነት አግኝተሻል።
ባለሟልነት የሚለው ሞገስ፣ ጸጋ፣ ክብር ተብሎ ይገለጣል። ባለሟልነት የሚለው ብትጠይቂ የሚሰጥሽ፣ ብትለምኚ የማትከለከይ፣ ብትቆሚ እግዚአብሔር የሚሰማሽ፣ ደግሞም ይላል ሰምተሽም ብቻ አይደለም ሳትሰሚ ሁሉን የምታሰሚ፣ ሁሉን የምታሰጪ አንቺ ነሽ። ስለዚህ እመቤታችን ባለሟል ናት ስንል ትልቁ ጉዳይ በሷ ባለሟልነት ትልቅ ምስጢር አለ። መጽሐፍ ቅዱስ ብዙ ባለሟሎች እንዳለ ይነግረናል። ለምሳሌ አብርሃም ስለ ሰዶም ስለ ገሞራ ጠይቆ ጥያቄው አልተመለሰም። መጽሐፍ ይኸው አንብቡት። ኦሪት ዘፍጥረት ምዕራፍ 18 ቁጥር 3 ላይ ስለ ሰዶም ስለ ገሞራ አብርሃም ቆመ፣ ጻድቅ ጠፋ ይላል። የአብርሃምን ሞገስ አይተናል። ደግሞም ሊቀ ዲያቆን ቀዳሚ ሰማዕት ቅዱስ እስጢፋኖስ የዳዊትን ግርማ በማየት በመዝሙር 132 ላይ ተዘከሩ ለዳዊት እያለ የዳዊትን ግርማ ከተናገረ በኋላ በዚህም እናውቃለን የዳዊትን ሞገስን አይተናል። የሙሴን ሞገስ አይተናል ዘጸአት 33 ላይ። አሁን ግን እነዚህ ሁሉ በሕይወት መጽሐፍ ምልጃቸው ይታወቃል። ከነዚህ ጋር ስናወዳድር የእመቤታችን ባለሟልነት እጅግ የከበደ ታላቅ ነው። ባለሟል ሲላት አማላጅ አስታራቂ ማለት ነው። ያንን በመጽሐፍ ቅዱስ እንዲህ ተብሎ ተጽፎ እናገኛለን። በመጀመሪያ በአዲስ ኪዳን መጽሐፍ ስናይ እመቤታችን ከቅዱስ ገብርኤል ጋር የተነጋገረችውን ንግግር መስማት ነው። ቅዱስ ገብርኤል ወደ እሷ ሲመጣ፣ ወደ ኤልሳቤጥ ሲመጣ አይተናል። የካህኑ የዘካርያስ አንደበቱን ዘግቶታል። ወደ እመቤታችን ሲመጣ ግን በመፍራት በመደንገጥ ነው። ጸጋን የተመላሽ ሆይ ምን ይበልሽ? ደስ ይበልሽ። እግዚአብሔር ከሥጋዋ ሥጋ ከነፍሷ ነፍስ እንደሚነሳ ነግሯት ነው የሚሄደው። ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ዓለምን ያድን ዘንድ አለ፣ ጨለማን ያስወግድ ዘንድ፣ ሞትን ይሽር ዘንድ አለ፣ ከሳሻችንን ያስር ዘንድ አለ። እሱ ወደ አንቺ መጥቷል። ስለዚህ የሞት መውጊያ የሞት ሁሉ ማብቂያ ልጅሽ ነውና ጳውሎስ እንደነገረን አይቴ ውእቱ ቀኖትከ፣ ሞት ሆይ መውጊያ ወዴት ነው እንዳለን የሞት ጉልበቱ የሞት አቅሙ በእግዚአብሔር ልጅ በድንግል ማርያም ልጅ በኢየሱስ ክርስቶስ ሞት ድል ስለተነሳ እስመ አሐዱ ሞተ ቤዛ ኩሉ ዓለም፣ አንዱ ስለ ሁሉ ሞተ። አንድ ነው ክርስቶስ፣ አንድ ናት ድንግል ማርያም። ስለዚህ ቅዱስ ገብርኤል ወደ እሷ መጥቶ እየሰገደ ሰላምታ ለእሷ ቀረበ። በደስታ ቤቱ በብርሃን ተሞላ። ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። ያንን በመዘገብ ቅዱስ ሉቃስ ለእኛ እንዲህ ብሎ ጻፈልን። ሐዋርያትም የስብከታቸው መጀመሪያ አደረጓት። ስለዚህ ምን አሉ? ባለሟል የሚለውን ተሰሚ ይላል። ድንግል ማርያም ተሰሚ ስለሆነች ተሰሚነቷን ደግሞ መዝሙረኛው ይዘምርላታል። መዝሙር 44 ላይ ወትቀውም ንግሥት በየማነከ፣ ንግሥቲቱ በቀኝ ትቆማለች ይላል። ቀኝ የተባለው የእግዚአብሔር ክብር ነው። ቀኝ የተባለው ንጽሕናዋ ቅድስና ነው። ቀኝ ከሆነችው ከድንግል ማርያም የማኑ አብ የተባለው የእግዚአብሔር ቀኝ ሆነው ኢየሱስ ክርስቶስ ተወልዶ ከቀኝቱ አዳነን። ክብር ምስጋና ለአምላካችን ይሁን። ቀኝ ናት ድንግል ማርያም። ያንን በማንሳት እንዲህ ይላል፣ ቀኝ ናት፣ በቀኝ ትቀመጣለች። በየት ትቀመጣለች? በቀኝ ትቀመጣለች። ያንን መጽሐፍ ምን ይለናል? በዳዊትም በሶሎሞንም ዘመን ዳዊትም ሶሎሞንም ሚስቶቻቸውን በቀኝ ነበር፣ በቀኝ አያስቀምጡም። እናታቸውን ነበር በቀኝ የሚያስቀምጡት ዳዊትም ሶሎሞንም። ከዚያ በኋላ ታሪክ ይናገራል። ዳዊት የኢየሱስ ክርስቶስ የተገኘበት የትውልድ ሐረግ ነው። ለዚህ ነው ትዝ ይላችኋል በርጤሜዎስ እንዲህ ብሎ ሲናገር ተሳሃለነ እግዚኦ ወልደ ዳዊት፣ የዳዊት ልጅ ሆይ ማረኝ አለ። ከዳዊት ወገን እንደሚወለድ መጽሐፍ ተናግሯል። በዳዊት የክብር ምስጢር ውስጥ በዳዊት የሥጋ ትውልድ ውስጥ እንደሚመጣ ማቴዎስ እንደጻፈልን የዳዊት ልጅ አብርሃም የኢየሱስ ክርስቶስ የትውልድ መጽሐፍ እያለ ገልጦልናል። ስለዚህ ነው መንበሩ ለዳዊት ተብላ ድንግል ማርያም ተገልጣለች። ያንን በማምጣት መጽሐፍ ዳዊት የኢየሱስ ክርስቶስ የተገኘበት እርሱ ደግሞ እንደተናገረው እናቶቻቸው እመቤታችን ምሳሌ ናት። አንድ ምስጢር ልንገራችሁ። አንደኛ ነገሥት ምዕራፍ 2 ቁጥር 13 ላይ ሶሎሞን እናቱን ሁል ጊዜ ወደ ፍርድ ሲሄድ በቀኝ ነው የሚያስቀምጣት። ቤት ነው የሚያስቀምጣት።
በቀኝ ያስቀምጣታል። ሶሎሞን የኢየሱስ ክርስቶስ ምሳሌ ነው። ደግሞ ቤርሳቤህ የእመቤታችን ምሳሌ ናት። ሶሎሞን ምሳሌነቱን ስናመጣ መጽሐፍ ቅዱስ የሚስቶቹን ቁጥር 300 600 ሲያደርግ ምናልባት ብዙዎቻችን መጽሐፍ ቅዱስ ስለማናነብ ሚስቶች አድርጋችሁ አታዩት። የዛ የመጽሐፍ ቅዱስ አጠቃቀሱ አነጋገሩ ሚስጥሩ ሌላ ነው። ምናልባት ሰዓቱ አሁን ይሄን ለመተንተን ግራ ይጋባን ይሆናል። እነዚያ ግን ሲተረጎሙ ትርጉም አላቸው። አሁን ምንድን ነው ያለው? ሶሎሞን የክርስቶስ ምሳሌ ሆኖ ይቀመጣል። ቤርሳቤህ ደግሞ የእመቤታችን ምሳሌ ሆና በቀኝ ትቀመጣለች። ከዚያ አዶንያስ የተባለው ሰው ወደ እሷ መጣና የሶሎሞንን እናት እንዲህ ብሎ ለመናት፣ እባክሽን ፊትሽን አትመልሽብኝ። ምንሽን አትመልሽብኝ? አባ ሕርያቆስ እንደዚህ ይላል፣ የእናት ልመና ፊት አያስመልስም፣ አንገት አያስቀልስም። ለጻድቃን አይደለም ለኃጥአን አሳስቢ፣ ለደጋጎች አይደለም። ስለዚህ ነው በተወደደው ልጅሽ ፊት እንለምንሻለን አለ። ያንን በማምጣት ነው የኤልሳም የዳዊትንም እያነሳ ይናገራል። ቀኝ የተባለችው ድንግል ማርያም ስለዚህ ንግሥት ተብላ ትገለጣለች። ንግሥት ተብላ እናስቀምጣታለን። መጽሐፋችን እናቱ ማርያም የምትናገር ስለሆነች ንግሥት ትባላለች። መጽሐፍ ቅዱስ ንግሥት የሚለውን አባቶቻችን ያስተማሩትን ልንገራችሁ። ቅዱስ አትናቴዎስ ይባላል። ዛሬ አንዱ አርዮስን ጉባኤውን የመራው የአርዮስን በምንፍቅና በግልጽ ያሳመነ እነሆ አትናቴዎስ እንዲህ ይላል። በጉባኤ መካከል አትናቴዎስን እኛ እንዲህ ብለን እንጠራዋለን፣ የቤተ ክርስቲያን አምድና ምሰሶ ይባላል። አርዮስን ምንፍቅናውን ስለረታ ጉባኤን ስለመራ ቅዱስ አትናቴዎስ ንግሥታችን እያለ ድንግል ማርያምን እንዲህ ይላታል። ንግሥታችን ይላታል፣ እመቤታችን ይላታል። ማርያም ሆይ በእግዚአብሔር ፊት ምልጃን አቅርቢልን። ክብር ምስጋና ለእመቤታችን ይሁን። ንግሥታችን። ቅዱስ ኤፍሬምን እዚህ ውስጥ የማያውቅ ሰው የለም። ቅዱስ ኤፍሬም ንግሥት የሚለውን እንዲህ ብሎ ገለጣት። ንግሥታችን ማርያም ሆይ ክፉ የሆነው እኛ ላይ ይኮራብን የነበረው ጠላታችን ባንቺ በኩል ወደቀልን። ንግሥታችን ሆይ ከፍ ከፍ እናደርግሻለን። ክብር ምስጋና ለእመቤታችን ይሁን። ሶስተኛው ታላቁ ሊቅ እንድርያስ ይባላል። ፈረንጆቹ አንድሬስ የሚሉት ነው። እረፍቷን ዜናዋን በዘገበበት ድርሳኑ ላይ የሰው ዘር ሁሉ መመኪያ ንግሥታችን ይላታል። የማን ዘር ሁሉ መመኪያ? የሰው ዘር ሁሉ አለ። ሰው ለመባል ድንግል ማርያምን ማመስገን ይገባል። ቅዱስ ዳዊት እንደነገረን ሰው ለመባል አለዛ ከባድ ስለሆነ ቅዱስ ሄሬኔዎስ የነገረ ማርያም ሊቅ ነው። ሄሬኔዎስ ነገረ ማርያምን ለሚያጠኑ ሊቃውንት ሰፊውን ቦታ ይዛል። የሔዋን ጠበቃ፣ የሔዋን ዘር በሙሉ ጠበቃ አንቺ ነሽ አለ። ስለዚህ እመቤታችን ከቅዱሳን ሁሉ ክብር ስለምትበልጥ ዛሬም እመቤታችን ጽሐ ጠባይ ስላላደፋት እንዲህ ብለን እንናገራለን። ምልጃዋን ለሌሎቹ መልስ የሆናችሁ ዘንድ አንደኛ ነገሥት ምዕራፍ 3 ላይ አንድ ታሪክ ተጽፎ እናገኛለን። ታሪኩ እንደዚህ ነው። ሁለት ሴቶች ይላል። ስንት ሴቶች? ሁለት ሴቶች ልጅ እግዚአብሔር ሰጣቸው። እግዚአብሔር ልጅ ሰጣቸው፣ ተኙ። አንዷ አፍና ገደለችው በእንቅልፍ ልብ፣ አንዷ በትክክል ይዘዋለች። ስታይ ልጇ ሞቷል። ቀይራ ያልሞተውን ልጅ ወሰደች። ጠዋት ልጄ ነው ልጄ ነው የሚባል ክርክር መጣ። ዛሬ ይሄ ሃይማኖት ነው ትክክል፣ ይሄ ሃይማኖት ነው እንደሚባለው ልጄ ነው ልጄ ነው ተባባሉ። ሶሎሞን ፊት ቀረበ። ፍርድ ላይ ሲቀመጥ ሶሎሞን እንዲህ አለ። ሶሎሞን እንዲህ ብሎ ነገራቸው። ሰይፍ አምጡ አለ። ምን አምጡ? ሰይፍ ይምጡ፣ ሰይፍ አምጡ። ዛሬም በሰይፍ ነው የእመቤታችንን ምልጃ ይሰራል አይሰራም ብለን የምናሳያቸው። ሰይፍ ከመጣ በኋላ ሶሎሞን እንደዚህ አለ፣ በሕይወት ያለውን ልጅ ለሁለት ይከፈል አላቸው። ለስንት ይከፈል? ስለዚህ ክርክሩ የበለጠ ጸና። ልጇ ስላልሆነ ምን አለች? ይከፈል። ምን አለች? ይከፈል። ያቺ የወለደች ደግሞ እናት አይከፈል፣ ለሷ ይሰጣል። ሶሎሞን መልሱን አግኝቻለሁ። እናቲቱ እቺ ናት አይከፈል ያለችው መልሱላት አለ። ዮሐንስ ካርልስ የተባለው ታላቅ የቤተ ክርስቲያናችን ሊቅ እንዲህ ይለናል። ይከፈል ያለችው ሴት ይላል የአርዮስ ጉባኤ እናት ናት። የማን ጉባኤ እናት ናት? የአርዮስ ጉባኤ እናት ናት። ኢየሱስ ክርስቶስን ከአባቱ፣ ኢየሱስ ክርስቶስን ከመንፈስ ቅዱስ፣ ኢየሱስ ክርስቶስን ከድንግል ማርያም የሚከፍሉ ናቸው። ስለዚህ ይከፈል ያለችው የአርዮስ ጉባኤ ናት። አርዮስ ወልድ ፍጡር ነው ብሎ የመጣ ነው። አርዮስ የሊቢያ ቄስ ነው። አርዮስ ገጣሚ ነው። አርዮስ ተናጋሪ ነው። አርዮስ በእውቀት የሚደራደረው የለም። እውቀቱ ይታወቃል። ምሳሌ 8:30 በማንሳት 40 ቀን ተከራከረ። ክርክሩ ግን አላመረም። ምክንያቱም በአትናቴዎስ ትምህርት እነሆ ተወግዞ ተወግዷል። አሁን አይከፈል የምትለዋ ደግሞ የቤተ ክርስቲያን ምሳሌ ናት። የማን ምሳሌ ናት? ቤተ ክርስቲያን እመቤታችን ናት። ምልዕተ ኩሉ ፍጡራን ትባላለች። ዮሐንስ አፈወርቅ ቤተ ክርስቲያን ስል እመቤታችን ማለት ነው ይላል። እመቤታችን ስል ቤተ ክርስቲያን ማለት ነው። ድንግል ማርያምና ቤተ ክርስቲያን አይለያዩም። የእግዚአብሔር ማደሪያ ከሚባሉት መካከል አንዷ እመቤታችን፣ አንዷ ቤተ ክርስቲያን ናት። ድንግል ማርያም ቤተ ክርስቲያን ትባላለች። አባ ሕርያቆስ በቅዳሴው እንደነገረን ሰባቱ የእሳት መጋረጃ በማኅፀንሽ ባደረ ጊዜ ልብሱ እሳት ቀሚሱ እሳት እንዴት አላቃጠለሽም ይላል። ዛሬም እሳተ መለኮት የሆነው ክርስቶስ ቤተ ክርስቲያን በክብርና በሞገስ ይነገራል። በጣም የምናዝነው ከመልካሙ ስፍራ እያስወጡ መልካም ለሚሏችሁ ሰባኪዎች መልካም ያለው እዚህ ነው በሉልን። ክብር ምስጋና ለአምላካችን ይሆን። መልካም ያለው እዚህ ነው። መልካም የሆነው አንድ ነው። መልካም የሆነችው አንድ ናት። ከዚህ ተለይተ መልካም የለም። ከታቦቱ ተለይተ መልካም የለም። ከድንግል ማርያም ተለይተ መልካም የለም። ከቅዳሴው ተለይተ መልካም የለም። መልካምነት በባዶ አዳራሽ አይገኝም። የሥጋ ግድፈት ከነፍስ ግድፈት ይለያል። መልካም ለመሆን መልካም አእምሮ ያስፈልጋል። ኦርቶዶክስነት እንዲህ ነው በሉልን። በላይ ሥላሴ፣ ከላይ መላእክት፣ ነቢያት፣ ጻድቃን፣ ሰማዕታት ሁሉ ያሉበት ጎዶሎ ቤተሰብ የሌለበት እኛ ኦርቶዶክሳውያን ሙሉዎች ነን። ክብር ምስጋና ለአምላካችን ይሁን። ስለዚህ በፍርድ ቀን ቆማ ለፍርድ ቀን አይከፈል የምትለው ናት ይላል። ከማርያም ያልተቀበልከውን ኢየሱስ አትቀበል። እደግመዋለሁ። ከማርያም ያልተቀበልከውን ኢየሱስ አትቀበል። ክብር ምስጋና ለእግዚአብሔር ይሁን። ከማርያም ያልተቀበልከውን፣ ይህንን ነው የምንናገረው። ማርያም ያልሰጠችህ ኢየሱስን አትቀበል። ከየት አመጣችሁ ሲባል እንዲህ ይለናል መጽሐፋችን። ኢየሱስ የሚለውን የኢየሱስ እናት ድንግል ማርያም የምትጠራበት መጠሪያ ስም አላት። የፈጣሪ እናት ተብላ ትጠራለች። የጌታ እናት ተብላ ትጠራለች። በወንጌል ተመስክሯል። እንዲህ ይላል ዮሐንስ፣ በመጀመሪያ ቃል ነበር ብሎ ዘገበልን። የእግዚአብሔር ቃል እሱ የድንግል ማርያም ልጅ ወላዲተ ቃል ትባላለች። በስነ መለኮት አራት ቃላት አሉ። አአትሪኮን፣ በኦርፊኮን፣ አተርጋውን፣ መለኮታዊ ቃል። የመለኮት እናት የተባለች እሷ ናትና ወንጌላችን ይጠቅሳል። የእግዚአብሔር ልጅ የማርያም ልጅ ሆነ። እንዲህ ይለናል አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የዲያብሎስን ሥራ ያፈራርስ ዘንድ የማን ልጅ ተገለጠ? የእግዚአብሔር ልጅ ተገለጠ። የእግዚአብሔር ልጅ የማርያም ልጅ ሆነ። የማርያም ልጅ የእግዚአብሔር ልጅ ነው። እርሱ ጌታ ነው፣ እሷ የጌታ እናት ናት። እርሱ አምላክ ነው፣ እሷ የአምላክ እናት ናት። እርሱ እንደተነገረው እግዚአብሔር ነው፣ እሱ የእግዚአብሔር። ስለዚህም እግዚአብሔር በተዋሕዶ የእግዚአብሔር ልጅ በተዋሕዶ የማርያም ልጅ ከሆነ በኋላ የማርያም ልጅ እሱ የእግዚአብሔር ልጅ ነው። ኢየሱስ አይከፈልም። ለምን ቢባል ኢየሱስ አይከፈልም ሲባል ከሦስቱ አካል አንዱ አካል ወልድ ሥጋን በመዋሃድ ለመግለጽ አካላዊ ቃል ከሥጋዋ ሥጋ እነሆ ነስቶ እንዲህ ተብሏል። መካከለኛ ተብሎ ይገለጣል። መካከለኛ ማለት ስጉ ቃል ማለት ነው። ስጉ ቃል ደግሞ በተዋሕዶ ሲገለጥ መካከለኛ ድንግል ማርያም የወለደችው ኢየሱስ ማለት ነው። መካከለኛ ማለት ፈራጅ ማለት ነው። መጨረሻ ዮሐንስ ወንጌል ምዕራፍ 19 ብዙ የፕሮቴስታንት ፓስተሮች በቀኝ ስላለው በግራ ስላለው ይሰብካሉ። ወንበዴዎቹን ይሰብካሉ፣ በቀኝም በግራ ስላለው። እነሆ ግን እግዚአብሔር ከሰባቱ ቃል አንዱ እነኋት እናትህን የሚለው ስለ ማርያም መስበክ ምን ከበዳቸው? መጽሐፍ ከማርያም ያልተቀበልከውን ኢየሱስ አትቀበል። ወስብሐት ለእግዚአብሔር።